الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، إن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. ውድ የፊቂህ ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ የዛሬው ትምህርታችን ስለ ሪባ ነው። አልባቡ الثاني في الሪባ፣ ስለ ወለድ እናወራለን ዛሬ። አላህ ይጠብቀን። ወለድ ከመብላት፣ ወለድን ከማብላት፣ የወለድ ምስክሮች ከመሆን፣ የወለድ ሰራተኞች ከመሆን አላህ ይጠብቀን። ዛሬ ሁላችንም ስለ ወለድ ኢስላም ምን አለ የሚለውን ነገር አብረን ለተወሰነ ጊዜ እንወያያለን። الباب الثاني في الربا وفيه مسائل፣ ብዙ ርዕሶች ርዕሰ ጉዳዮች አሉት። ወለድ ሲነሳ ብዙ ነገሮች ናቸው የሚነሱትና ስለ ወለድ ስናወራ ብዙ ነገሮችን ማየት ያስፈልጋል። تعريفه አንድ ቁጥር፣ المسألة الأولى تعريف الربا وحكمه፣ ሪባን ማስተዋወቅና የሱን ብይንም መመልከት ማየት ያስፈልጋል። አንድ تعريف الربا، تعريفه الربا في اللغة الزيادة، ربا يربو ليربو في أموال الناس፣ زيادة ማለት ነው፣ ለመጨመር ማለት ነው። ربا يربو بمعنى زاد ማለት ነው። وشرعا በሸሪዓ ግን ሪባ ማለት ይችን ነው መከታተል፣ زيادة أحد البدلين المتجانسين من غير أن يقابل هذه الزيادة عوض። ሁለት ተመሳሳይ ነገሮች ሲለዋወጡ አንደኛው መጨመር ነው፣ ምንም በዚህ በኩል ጭማሬ ሳይኖረው። አንድ ብር ከአንድ ብር ጋር ሲጨማመሩ 1 ብር ከ50 ሳንቲም፣ 1 ብር ከ10 ሳንቲም፣ 1 ብር ከ30 ሳንቲም ማድረግ ማለት ነው። ሚን ገይሪ ዒወድ ማለት ሌላ ምንም ተጨማሪ አገልግሎት ሳይሰጥ ማለት ይሄ 1 ብር የሰጠው ሰውዬ የተወሰነ አገልግሎት ሰጥቶ ለዚያ ተጨምሮለት ከሆነ ሪባ አይደለም። ለምሳሌ ግማሽ ቀን ሲሰራ ውሎ 1 ብር ሰጠ ለዚያኛው፣ እሱ ያኛው ብር 1 ብር ከ20 ሰጠው። 1 ብር ከ20ው 20 ሳንቲሙ ሙቃቢል ኺድማ ሙቃቢል አመል ስለሚቆጠር ችግር የለውም። ነገር ግን ምንም ነገር ሌላ ነገር ሳይኖር ብር በብር ብቻ ሲለዋወጡ አንዱ ለሌላው ሲሰጥ ትንሽ መጨመር አደጋ ነው። በነገራችን ላይ ለምን ይጨምራል? ዋጋው ራሱ ከሆነ ለምን ይጨምራል? ብዙ ነገር አለ የሚያስጨምረው። አንደኛ አዲስና አሮጌ ቢሆን፣ አዲስና አሮጌ ቢሆን ማለት አዲስ ወርቅ አሮጌ ወርቅ፣ አዲስ ብር አሮጌ ብር፣ ይህ አደጋ ነው። ሌላው ደግሞ አንደኛው የሆነ ሰውየውን ለማማለል ብሎ ቢጨምርለት ለሌላ ቀን ለሆነ ጥቅም እያዘጋጀው ማለት ነው። حكمه الربا محرم في كتاب الله تعالى፣ ወለድ በቁርአን በግልጽ የተከለከለ እርኩስ ተግባር ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወአሐለ ላሁ ልበይዐ ወሐረመ ሪባ። አላህ በይዕን ንግድን መሸጥ መለወጥን ሐላል አድርጓል። አባሐሁ መነገድ አልተከለከለም፣ መነገድ አልተከለከለም። አታጅሩ ሰዱቅ መዓ ሰፈረት ልኪራም ልበረራ፣ እውነተኛ ነጋዴ ከታላላቅ መላኢኮች ጋር ነው የሚሆነው። ነጋዴ ሻጭና ገዢ إن صدقا بورك في بيعهما፣ إن صدقا وبينا بورك في بيعهما። ሻጭም ገዢም በንግዳቸው ላይ ምንም አይነት ሽወዳ ሳይኖርበት በትክክል አውርተው ከሰሩ ንግዳቸው አላህ በረካ ረድኤት ያደርግበታል። ወኢን ከዘባ ወከተማ ሙሒከት በረከቱ በይዒሂማ፣ ከደበቁና ከዋሹ ግን ለጊዜው ያተረፉ ቢመስላቸውም የንግድ በረካቸው ይነሳል፣ ረድኤተ ቢስ ይሆናሉ ብለውናል ነቢ ዓለይሂ ሰላቱ ወሰላም። አሐለ ላሁ ልበይዓ ንግድን አላህ ፈቅዷል፣ በገሃድ ነው ያወጀው። ወሐረመ ሪባ ወለድን ደግሞ ክልክል አድርጓል። አንዳንዱ ምን ይሉ ነበርና ነው ኢነመ ልበይዑ ሚስሉ ሪባ ንግድ እኮ እንደወለድ ነው። እነሱ እንዲያውም ዋናው ማናረጉት ሪባን ማንን መሰሉ? በይዕን ላኢላሃ ኢላላህ በማለት የፈለጉት ግን ኢነመ ሪባ ሚስሉ ልበይዕ ማለት ነበር። ኢነመ ልበይዑ ሚስሉ ሪባ አደለም። ወአሐለ ላሁ ልበይዐ ወሐረመ ሪባ። ሐላልና ሐራምን እንዴት ነው የምታደባልቁት? ወቃለ ዐዘ ወጀል ክብሩ ይስፋና ልዕልናው ይገባውና ያ አዩሃ አለዚነ አመኑ እተቁላህ እናንተ በትክክል በአላህ ያመናችሁ አላህን ፍሩ፣ ወዘሩ ተው ይቅርባችሁ፣ ማ በቂየ ሚን ሪባ ከወለድ የቀረው ነገር ይቅርባችሁ። ይሄ አያ እስከሚመጣ ድረስ ትሰሩ የነበራችሁ ካላችሁ ከዚህ በኋላ ቀጥ ነው። إن كنتم مؤمنين አማኞች ከሆናችሁ ይላል። ሌላ ቦታ ላይ ይህንኑ ወለድን አንስቶ فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله ይላል። فمن جاءه موعظة من ربه ከጌታው የሆነ ምክር የመጣበት ሰው ተው የተባለ ሰው ተከልክሏል፣ ይህንን ማድረግ የለብህም የተባለ ሰው فموعظة من جاءه موعظة من ربه فانتهى እዚያ ያቆመ فله ما سلف እስካሁን ድረስ ያደረገውን አላህ ስብሓነሁ ወተዓላ አይጠይቀውም። ወአምሩሁ ኢለላህ። ወተዋዓደ ስብሓነሁ ወተዓላ አልሙተዓሚለ ቢሪባ ቢአሸድ ልወዒድ። አላህ በወለድ የሚሰሩትን ሰዎች በጣም በትልቅ ዛቻ ነው የዛተባቸው። በወለድ የሚሰራሩትን የሚነግዱትን በወለድ የሚኖሩትን ሰዎች አላህ እንዲህ ይላል፣ አለዚነ ያእኩሉነ ሪባ እኒያ ወለድን የሚበሉ ሰዎች ላ የቁሙን አይነሱም ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚን አልመስ ያ ሰይጣን መቶት ወድቆ እነሳለሁ እያለ በየቦታው የሚደፋ የሚወድቅ አወዳደቁ የማያምር ጂን የመታው አይነት አወዳደቅ እንጂ አይቆሙም። አውድቅ በሽታ ያለው ሰው አምነው እሳት ላይ ሊወድቅ ይችላል፣ እሾህ ላይ ሊወድቅ ይችላል፣ መኪና ሊገባ ይችላል። ምንም አያውቅም እኮ لأنه خلاص مضروب ممسوس። أي لا يقومون من قبورهم عند البعث ከቀብር ሲቀሰቀሱ የቂያም ቀን አይነሱም إلا كقيام المصروع የአውድቅ የጣለው ሰው እንደሚነሳ እንጂ حالة صرعه አውድቁ በተንቀሳቀሰ በጣለው። አውድቅ የሚያውቅ ማን ነው? አውድቅ ታውቃላችሁ? አውድቅ ያለው ሰው አሞት አይታችሁ ታውቃላችሁ? ምን ይላል?
ያው መሬት ጋር ራስ በራሱ ይጋጫል ይላል።
አረ ሲወድቅ ወደየትም እንደሚወድቅ ምርጫም የለውም።
እሳት ይወድቃል ገደል
ዝም ብሎ ግንብር ነው።
ብሎ ብዙ ጊዜ ሰው አትለያቸው፣ ብዙ ጊዜ ሰው አትለያቸው፣ ከእሳትም ይወድቃሉ ከገደል።
ናም ወለደኞቹ እንደዚህ ናቸው። ወለደኞቹ ወለድ በላተኞቹ እንደዚህ ነው የሚነሱት የቂያም ቀን። ወዘሊከ ሊተደኹሚ ቡጡኒሂም ሆዳቸው በጣም ስለሚከብዳቸው ነው። ሆዳቸው ዝርጥጥ ይላል። ቢሰበቢ አክሊሂም ሪባ ፊ ዱንያ በዱንያ ወለድ በመብላታቸው። ስለዚህ ወለድ መጠንቀቅ ያስፈልጋል። ወለድ አስከፊ ነው። ወለድ ቅሚያ ነው፣ ሽፍትነት ነው። ወለድ ማለት እኮ የሰውን ዘር ንብረቱን ምጥጥ አድርጎ ለመብላት የተዘጋጀ system ነው። ሀብታሞች ከሀብታምነታቸው ላለመንቀሳቀስ የተዘጋጀላቸው system ነው። ድሆች ከድህነት መቀመቅ እንዳይወጡ የተዘጋጀላቸው ኬላ ነው። የቸገረው ሰው ብር ልስጥ ሲባል እምቢ ይላል። ውሰዱ እኮ ነው የሚሉት። የሚገርማችሁ ውሰዱ፣ ወስዳችሁ ስሩ። ከ2 ዓመት በኋላ ክስ እንዴ ምንድነው ሲባል ቤቱን አምጣ አስረክብ። ምን አድርጎ ምን ስለሆነ የገንዘብ የመንግስት ወስደህ ገንዘብ ወስደህ የባንክ እንትን ወስደህ እንዴት ነው? ያ ሰላም ያ ሰላም። وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى። በጣም በጣም ወሳኝ የቁርአን አንቀጽ ነው። እንዲህ ያሉ መውቂፎች ላይ በጣም ጥንካሬ ያስፈልጋል። عده رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ወለድን ቆጥረውታል፣ አንስተውታል፣ ዘግበውታል። ማን ላይ? ሚነል ከባኢር ከታላላቆቹ ወንጀል ከምን ከነፍስ ማጥፋት ጋር፣ ከሰው መግደል ጋር፣ ከዝሙት ጋር፣ ከሌብነት ጋር፣ ከውሸት ጋር፣ ከሐሜት ጋር። እስቲ አሁን ሰው የገደለና ወለድ የሚበላ ማህበረሰቡ ዘንድ እኩል ነው የሚጠሉት? እንዲያውም ወለድ የሚበላ እኮ ይከበራል አይደል?
በጣም ይከበራል። እሱ
አዎ፣ አዲስ ቤት ይሰራል፣ አዲስ መኪና ይይዛል፣ አዳዲስ ልብስ ይለብሳል። እንዲያው አንዳንድ ጊዜ እንዲህም ሲል እንዲህ ይላል፣ ያቅመዋል ሰው ነው።
ሰው ዘንድ
ደግሞ ለወለድ ግን የአላህ ጠላት አዋጅ የታወጀበት የተባለ ወንጀለኛ ቢኖር ወለድ የሚበላ ነው። እንየው ወለዓነ ኩለ المتዓሚሊነ ቢሪባ በወለድ የሚሰራሩትን ሰዎች ሁላቸውን ነው የረገሙት። على أي حال كانوا በየትኛውም ሁኔታ ቢሆኑ። አዎ እችን ነው እኔ የምፈልገው፣ ቸግሮኝ ነው እንጂ ኧረ ሳይቸግር ብድር ትሄዳለህ እንዴ? ሰው እኮ አባቱን ሳይቸግረው አይጠይቅም፣ ሳይቸግረው ወንድሙን አይጠይቅም። መንግስት ጋር ሄደህ ተፈራርመህ ወለድ ጋር ባንክ ጋር ሄደህ ተፈራርመህ የምታወጣ ቸግሮ ነው። አዎ ታዲያ ችግርህን ይዘህ ቁጭ አትልም? የበለጠ ችግር በችግር ላይ የሚጨምርብህ ከሚመጣ ለምነህ ብትበላ ይሻላል። ለምነህ በስነ ስርዓቱ ጨርቅ ዘርግተህ ለምን። كانوا فعن جابر بن عبد الله رضي الله عنه قال لعن رسول الله صلى الله عليه وسلم يا الله ملكتنيا رقموا አሉ ጃቢር። لعنة ነብዩ حريص عليكم بالمؤمنين رؤوف رحيم የተባሉት ነብይ፣ አዛኝ ሩህሩህ የተባሉት ነብይ፣ لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا ተብለው ባለማመናቸው ሙስሊሞች ባለመሆናቸው ቁርአንና ሐዲስን ባለመቀበላቸው እስላምን ባለማክበራቸው አንተ ለነሱ ተጨንቀህ ራስህን ታጠፋለህ ተብሎ ይሰጋል የተባሉት ነብይ የአላህ ላዕናውን ያወርዳሉ። ምን ያህል ክፉ ሰው ቢሆን ነው እንዲህ የሚሉት? ለዓነ ረሱሉላህ ሰለላሁ ዐለይሂ ወሰለም ማንን? አኪለ ሪባ ወለድ የሚበላን የወለድ ተጠቃሚ፣ ወሙኪለሁ ወለድ የሚሰጠውን የሚያበላውን። ድሃው እኮ ነው፣ በዩ ሀብታም ነው አይደል? መቼስ ሙኪለሁ ማን ነው? ሙኪለሁ ድሃው ሰጪው ተጠቅሞትን የሚል፣ ወካቲበሁ ጸሐፊው። ጽሁፍም ያስፈልጋል። አዎ በጽሁፍ አይደል የሚዋዋሉት ሰዎች፣ በጽሁፍ ነው እኮ የሚግባቡት። የሚከፍል መስሏቸው ሀብታሞች ያጽፉታል፣ ያስፈርሙታል። አይ እሱ እኮ አይከፍልም፣ ያው ቤቱን ለመውሰድ ነው። ወሻሂደይሂ ምስክሮቹንም ሁለት ምስክሮችን፣ ምስክር አራትም ያርጉት አምስትም ያርጉት በምስክር ላይ የሚሳተፉትን። ወቃለ ዐለይሂ ሰላቱ ወሰላም ሁም ሰዋኡን እነሱ እኮ ሁሉም እኩል ናቸው። የሚጠቀመውስ እሺ፣ የሚበላውስ እሺ፣ ገንዘብ ወስዶ ነው። ድሃውም ቢሆን የተወሰነ ጊዜ ችግሬን ያቃለልኩ መስሎት ነው። ምስክሮች ምንድናቸው? ጸሐፊው ምንድነው? ተባባሪ ነዋ። ተባባሪ የአላህን ስብሓነሁ ወተዓላ ህግ የሚጥስ አካል ጋር ውል ላይ ተስማምቷል። ወቀድ አጅመዐት ልኡመቱ ዐላ ተሕሪሚሂ ወለድ ክልክል በመሆኑ ላይ ኡማው በጠቅላላ ተስማምቷል። ወለድ ይፈቀዳል የሚል የለም።
ምናልባት አንዳንዱ በሆነ ዘዴ አማሂቶ እንዲህ ከሆነስ ሊቻል ይችላል፣ እንዲህ ከሆነስ ችግሩ አስገድዶት እያለ አንዳንዱ ሊነካካ ይችላል። ዋጋ የለውም። ላ ዩዕተበሩ ቀውሉሁ ቀውላ። ወለድን የሚፈቅድ ማንም ሰው አትቀበል። አልመስአለቱ الثانية الحكمة في تحريمه። ብዙ ሰዎች ለምንድን ነው እንዲህ ርትክን የምትሉት? ምን ሆኖ ነው እንዲህ እንደ ተራው ሌላ ነገሮች እንደምን አታውትም? ምንድን ነው ምክንያቱ? ለምን ይሆን التحريم؟ حكمته أسبابه። التعامل بالربا የወለድን ግብይት የሚያካሂዱ ሰዎች يحمل على حب الذات ራስ ወዳድነትን ያጎናጽፋል። ወለድ በወለድ የሚያበድር ሰውዬ እኮ ራስ ወዳድ ነው አይደል? እያለው ተርፎት ወንድሙ ቸግሮት የሚበላው አጥቶ እሺ እንግዲህ እጄ በረጠበ ቁጥር በረጠበ ጊዜ ጨመር አድርጌ እከፍልሃለሁ ስጠኝ ሲለው፣ ኧረ እኔ አላህ ሰጥቶኝ እንካ በነፃ ውሰደው አልቻለም። እሱም ያለምንም ወለድ ስታገኝ ትመልስልኛለህ ብሎ እንኳን መስጠት አልቻለም። ራስ ወዳድ ስለሆነ 1 ሚሊዮን አለው፣ ያኛው 1 ብር የለውም። እንካ 1,000 በሚቀጥለው ዓመት እስከ አንድ ዓመት ድረስ 2,000 አድርገህ ትመልሳለህ። አየህ ጦመዑ 1 ሚሊዮን እያለው 1,000 ከዚያ ድሃ ሊያገኝ ይፈልጋል። በሚቀጥለው ዓመት ሲመጣ አልቻልኩም፣ እንዴት አልቻልኩም፣ እንዲያውም ብትጨምርልኝ ብዬ ነበር። አይ አልጨምርልህም፣ ግን ያለውን ግን 2,000 አድርገህ ወለዱን ትርፉን አንድ አድርገህ 3 አድርገህ በሚቀጥለው ትሰጠኛለህ። 3 ያደርጋል ደግሞ ኢንሻአላህ አላህ ያመጣል ብሎ ሲመለሳል። አሁንም ድሃችኑ ሲያቆረጣጥም ቆይቶ ደግሞ ሲመጣ አሁንም ባዶ ነው። ከዚያ በኋላ ቤቱ ካርታውን ይመጣ፣ ካርታው ይያዛል። ካርታው ከተያዘ በኋላስ ቤቱ ንብረቱ እንዳለ እየተገመተ ያልቃል። ደግሞ ተሎ ወስዶ እንኳን እኮ አያተርፍለትም። ምን ችግሩ? እየወለደ ነው። መቼ ነው የሚያስቆመው? የቤቱ ሂሳብ ሲደርስ። ቤቱ 50 ሺህ ብር የሚሸጥ ከሆነ አድጎ አድጎ 50 ሺህ ብር ሲደርስ ይቆማል። ለምን ሲባል በቃ ርክክብ ነው፣ ቤቱ ይወሰዳል። ሰውየው የሚበላው አልነበረውም። አሁን ደግሞ መኖሪያም የለውም። ምን አደረገው? ማአት ሰዎች እኮ ናቸው። እኔ አዲስ አበባ ላይ እኮ ኢትዮጵያ ላይ ጎጃም ላይ ቤቱን ያስረከበ ሰው እኮ አውቃለሁ። ምንድነው ሲባል ባንክ። ለምንድነው ባንክ? ለምን ተበደራችሁ? ሀብታም ሊኮን ዝም ብሎ ሀብት እኮ እየመጣ ነበረ። ቤት የሌለው ሰው ነው አይደል ቤት የሰራው? እንዲሁ እየተጠራቀመች ትንሽም እያለች ከምናምንም እያስቀረ ግን ብሩ ተቆጥሮ ሲወጣ 10,000 15,000 አዛቀው እኮ በባንክ 30,000 ሰጠው ለአቶ ገሌማ። ምን ነው ቤቱ መንገድ ላይ ስለሆነ ለካም ቤቱን እየገዙት ነው። አያውቅም እንጂ እሱ ቤቱን እየተረከቡት ነው። ከዚያ ከ5 አሁን ከ4 ዓመት በኋላ ክስ በክስ ቢደበቁ ምን ችግር አለው? ተይዟል። መሬቱን ሄዶ መቀበል ነው፣ ሰብሮ መግባት ነው። ይፈርዳል ደግሞ ፍርድ ቤት ውል ነዋ። والتكالب على جمع الأموال وتحصيلها من غير الطرق المشروعة ያላግባብ ገንዘብን ለመሰብሰብና ገንዘብን ለማግኘት መጣደፍ ነው። ተካሉብ ማለት እንደ ውሻ መጣደፍ ማለት ነው። ተካሉብ ሩጫ፣ ሱርዓ። ወተሕሪሙሁ ረሕመቱን ቢልዒባድ ወለድን አላህ ሲከለክል ለባሮቹ አዝኖ ነው። ፈኢነ ፊህ በወለድ ውስጥ አኽዘን ሊአምዋል ልአኸሪን ቢገይሪ ዕወድ ገንዘባቸውን የሰዎችን ገንዘብ ያለምንም አገልግሎት እየሰጠ ነው የሚታይበትና እንዲህ አላለበት። ኢዝ ልሙራቢ ወለድ ሰጪው የእኩሉ አምዋል ናስ የሰዎችን ገንዘብ ይመገባል፣ ይበላል፣ ያጭዳል። ዱነ አን የስተፊዱ ሸይአን ፊ ሙቃቢሊሂ በዚያ ተቃራኒው ምንም ነገር ሳይጠቀሙ ከማ አነሁ ዩአዲ እንደሚያደርስ ሁሉ ኢላ ተደኹም ልአምዋል ወዚያደቲሃ ዐላ ሒሳቢ ሰልቢ አምዋል ልፉቀራ የሀብታሞች ገንዘብ የድሆች ገንዘብ እየመነመነ የሀብታሞች ገንዘብ በጣም ይካብታል። ይሄ ደግሞ በማህበረሰቡ መካከል ከፍተኛ ጦርነት ነው የሚፈጥረው። ከፍተኛ ምቀኝነትን ነው የሚፈጥረው። አለመተሳሰብን ነው የሚያሳየው። ወዩዓውዱ ልሙራቢ አልከሰለ ወልኹሙለ ወለድ የሚሰጠውን ሰውዬ ደግሞ ስንፈትና ድክመትንም ችልተኝነትንም ያስለምደዋል። ምክንያቱም እዚህ አሁን እኔ ማቀው የነበረ ሙስሊም ነው፣ እኔ ማቀው ሰው ቀደም ሲል ሀብታም ነበር፣ ከዚያ በኋላ ስራ አቆመ እና አቶ ገሌ በምን ይተዳደራል ብዬ ስጠይቅ ኧረ ለ20 ለ30 ሰዎች ሰጥቷል አሉ። ምን ሰጥቷል? ካፒታል። እናስ ትርፍ እኩል እየሰሩለት ነው። የምን ትርፍ እኩል? በወለድ። ከዚያ በኋላ ምን መጣ ደግሞ ከዚያ የባሰ አሁንማ አንድ 20 ልጆች ወደ ጅዳ ይሄዳሉ። እሺ ወደ ጅዳ የሚሄዱት ቢያንስ 10,000 የኢትዮጵያ ብር ይፈጃሉ። መርሐባ 10,000 ይሰጣቸዋል። በምን ይቀበላቸዋል? ማን ነው የሚነግረኝ? በሪያል። ስንት ሪያል? 10,000 ሪያል። 10,000 ሪያል ድሮ 10,000 ሪያል እንኳን ቢሆን ከሁለት በላይ ማለት ነው አይደል? ላ አሁን የዛሬ 8 ዓመት አካባቢ እኔ ጋር ሽምግልና መጥተው ያውቃሉ። እኔ በሳዑዲ 10 ትሰጠኛለህ ብየው ሰጥቼዋለሁኝ። በሳዑዲ አያችሁ ያለው ዙልም። የሳዑዲ 10,000 ለማግኘት 10 ወር ይፈጅበታል፣ አንድ ዓመት ይፈጅበታል። ሙሉ በሙሉ ስራ ካገኘ እኮ ማለት ነው። እንደመጣ ስራ ከገባ፣ ቤት ካልተከራየ፣ እህቱ ተከራይታ ከጠበቀችው ወይ ምናምን፣ አለበለዚያ የለም። ከዚህ የበለጠም የተበላ ሰው ማአት ነው ያለው። ሰውየው ምንድን ያደርጋል ስል በቃ ዑምራ ብቅ ስትል ያዘጋጃል ብሩን። ባንክ አለችው 100,000 አለች፣ 100,000ዋን 10 10 10 ብሎ ለ10 ቢሰጥ 200,000 ለ20 ሰው ቢሰጥ በሚቀጥለው ብር በብር ሀብታም ነው የሚሆነው። አዎ ግን ይሄ ሰውዬ በእነዚህ ማህበረሰቦች ዘንድ በእነዚህ በ20 ሰዎች ቤተሰብ ዘንድ እዳ በዳ አድርጓቸው ባዩት ቁጥር እኮ ይበሳጫሉ። ረድቶቸዋል፣ አስገድዶ አልወሰደባቸው፣ አስገድዶ አልወሰደባቸውም። ግን አላህ ሊፈትነው እሱ ጋር ብር አደረገ፣ እነሱ እንዳደረገ እነሱ ብድር ፈለጉ፣ እሱ ግን በወለድ እንጂ አላበድርም አለ። የታደሉ ዝም ብለው ይሰጣሉ። والابتعاد عن الاشتغال بالمكاسب المباحة النافعة ይህንን ወለድ የሚሰጠውን ሰውዬ ሐላል የሆኑ ስራዎችን እንዳይፈልግ የሐራም ገንዘቦችን አሳዶ እንደዚህ ያሉ ሰዎች ኮንትሮባንድ ነው የሚሰሩት። እንደዚህ ያሉ ሰዎች በጣም ትርፋማ መሆን ነው የሚፈልጉት። ቶሎ ማደግ ነው የሚፈልጉት። ቁጭ ብለው እንትን ማለት ነው የሚፈልጉት። ስለዚህ ቁጭ ብለው ጫታቸውን መቃም ነው። ስለዚህ ቁጭ ብለው መጠጣቸው መጠጣት ነው። ቢሮ ይኖራቸዋል። በቃ كما أن فيه قطعا للمعروف بين الناس በሰዎች መካከል ደግነት የሚባል ነገር ተበጥሶ ወድቋል። በቃ ወንድማማቾች እኮ ወለድ ይከፋፈላሉ። አይታችኋል። ይሄ ሙስሊሙ ማህበረሰብ ላይ ነው እንጂ ሌላው ማህበረሰብ እኮ ወንድም አያውቅም፣ ልጅ አያውቅም፣ እናት አያውቅም፣ አባት አያውቅም። በወለድ ይከፍላል። ወሰደን ሊባብ القرض الحسن ሌላው ደግሞ መልካም ብድርን ይዘጋል። መልካም ብድር አበድሮ የዛሬ 10 ዓመት 1,000 አበድረው የዛሬ 10 ዓመት 1,000 አምጥቶ ይሰጣል። አመሰግናለሁ ከማለት ሌላ ምንም የለም። አንተ ግን ከምትሰጠው የበለጠ ነው የሰጠውማ። አንድ ጊዜ እኮ ተላቀሃል። ግን መቼ ይከፍለኝ ይሆን እያልክ እየተጨነቅ ባየኸው ቁጥር ነፍስያ ባያገኝ ነው እያልክ እያለፍከው አበድረህ ቆይተህ የምትቀበለው ገንዘብ ከሰጠኸው ይበልጣል። ማበደር ልመዱ ጎበዝ፣ ማበደር ልመዱ። ይቀራል ይቅራ። ሌባ ሲቀማችሁ ይሄድ እንዴ? ምን ችግር አለው?
ማለት በየቀኑ የሚያውቀው
ተርፏችሁ አይደል እንዴ? የመክፈልን ተው፣ ለከፋይ ተቸገሩ። እናንተ ግን መስጠት ልመዱ። ሲሆን መስጠት የቸገረው አዎ ይሄ ቸግሮት ነው፣ መኪና ልግዛለት፣ መኪና ግማሽ መኪና ተበላሽቶብህ ነው ላሰራልህ በሉት። በር መስጂድ ቤት ሲሰራ በር ስራለት፣ መስኮት እርዳው፣ ምን ችግር አለው? ሲያገባ የሆነ ነገር እርዳው። አልቻልክም አበድረው። ብርህ ብርህ ነው። ተቀማጭ ብር እኮ አለው ሰው። وتحكم طبقة من المرابين بأموال الأمة واقتصاد البلاد የተወሰኑ ሀብታሞች የወለድ ሰራተኞች የኡማውን ንብረት እንዳይቆጣጠሩ ያደርጋቸዋል። አሃ ብዙ አገሮች እኮ ትንሽ ናቸው ሀብታሞቻቸው፣ እነሱ ናቸው የሚጫወቱት። እነዚህ በወለድ ሁሉን ነገር የያዙ ሰዎች በላይ ላይ ህዝቡ ላይ ይደብላሉ። የአገሪቱ ኢኮኖሚም እንዳለ ትባክናለች፣ በእነሱ እጅ ይሆናል። እነሱ ደግሞ ሲያጠፉት ይሄ ነው አይባልም። አበባ ይላሉ፣ መዝናኛ ይላሉ፣ መዋኛ ይላሉ። የማይሉት ነገር የለም። ሰው እኮ የሚበላው የለም። አላያችሁም? መዝናኛ ሲሰሩ የሚበላው አጥቶ ህዝቡ እያለቀሰ የምን በዓል ይላሉ፣ የልደት በዓል ይላሉ፣ የድል በዓል ይላሉ፣ የሽንፈት በዓል ይላሉ። የማይሉት ነገር የላቸውም። የሽንፈት በዓል የለውም። የማዕናው ሽንፈታቸው ነው። እኔ አይደለሁም ያልኩት ኪታቡ ነው። ይኸው ወሰደን ሊባብ القرض الحسن وتحكم طبقة من المرابين بأموال الأمة واقتصاد البلاد። ብዙ ሀብታሞች ስብስብ ያረጉና يحتكرونه። احتكار ክልክል ነው ታውቃላችሁ አይደል? احتكار ማለት የማህበረሰቡ የዕለት ከዕለት እንቅስቃሴ ጉርሱ ልብሱ የሆነውን ነገር ስብስብ አድርጎ አሽጎ መጋዘን ላይ ህዝቡ ዝም ብሎ ማየት፣ በቀዳዳ መመልከት። ዛሬ ከፈለጉ ይስጡን፣ ካልፈለጉ የራሱ ጉዳይ ይላል። ትንሽ መጋዘኑ ትንሽ ኪሱ ላይ ስላለ ነገም እንደዚህ። ከዚያ በኋላ ግን መለመን ይጀምራል። ኧረ እባካችሁ ስኳር የት ነው ያለው? ኧረ እባካችሁ ጤፍ የት ነው ያለው? ኧረ እባካችሁ ይላል። ባቄላ አተር ይላል። ዝም በሉት እናውጣ እንሽጥ። ላ ሀብታሞች ይሰበሰቡና ይወስናሉ። ከአንድ ወር በኋላ ሁላችንም እናወጣለን። አጅብ ነው። ሀብታሞች ተሰባስበው በማህበረሰቡ ላይ እንደሚቀልዱ አንዱ ሀብታም ሲነግረኝ አዲስ አበባ ተወረሰበት የሆነ ገንዘብ የሆነ ዕቃ አምጥቶ ይመስለኛል። ሲወረስበት ሀብታሞቹ እሱ እንዳይወረስ ያ ገንዘብ እንዳይወረስ ብዙ ቢያዝኑም ያው የሚያስወርስ ነገር ኑሮበት ይሆናል፣ ተወረሰ። በኋላ አንዱ ሀብታም ከነዚያ ጓደኞቹ አንዱ ምን ይለኛል ይነግረኝና ሱብሃንአላህ ይህ እንደዚህ ነው እኮ ገንዘብ ሲሄድም እንዲህ ነው፣ ظل زائل አልኩት። አስታውሳለሁ። ظل زائل ትንሽ ፀሐይ ዘወር ስትል እኮ የሚወገድ ጥላ ማለት ነው ገንዘብ እንዲህ ነው፣ ቀዳዳ ኬሻ ውስጥ እንዳያስከው ነው የሚሆነው አላህ በረካ ሲያነሳበት እያልኩት፣ አይ እሱ እንኳን ተመካክረናል አለኝ። እንዴት? ከህዝቡ ማምጣት ነዋ አለኝ። ከህዝቡ እንዴት ታመጣላችሁ? የት ታገኙታላችሁ? ህዝቡን ልትለምኑ ነው ምናምን አልኩት። እኔ አላቅማ ኪታብ ነው የቀራሁት። እኔ ይሄ እንዲህ ያለው ነገር አልቀራሁም፣ ግን አቀራኝ በአንድ ቀን እና ገባኝ ደግሞ። እንዴት ነው አለ። እኛ ተመሳሳይ ዕቃ ያመጣን ሰዎች ትንሽ እናቆያለን አለ። የለንም እንላለን አለ። መርካቶ ላይ እንዘጋዋለን አለ ዘይቱን። እና ከዚያ በኋላ ከአንድ 15 ቀን ህዝቡ ከተጉላላ በኋላ 5 ብር ወይ 6 ብር ጨምረን እናቀርባለን አለ። እሺ የሁላችንም 5 ብር ተጨምሮ ከተሸጠ የሱንና መሰል 2 3 ራሱ ጥሎልን ይሄዳል አለ። ከህዝቡ እናመጣዋለን ማለት ይሄ ነው። በህዝቡ ላይ ጫኑት ማለት ነው አይደል? ሄዶ ሄዶ ተጎጂው ማን ሆነ? የዚህ ሰውዬ ገንዘብ በመወረሱ ማን ሆነ? እሱ ነው። እሱማ እንዲያውም በዘይት ሳይጨማለቅ ምናምን ምናምን ቤቱ ቁጭ ብሎ ዱዓውን እያደረገ አላህ አምጣ ብሬን መልስ እያለ ከህዝቡ ተለቅሞ ይገባለታል። እንዲህ ያለም ዘዴ አለ አለኝ። እናንተ ጓደኛሞች ስለሆናችሁ ነው። ሌላውስ ያው ነው እኮ፣ ሌላውም እንዲህ ይሰራል አለኝ። የግድ እኛ ብቻ የያዝነው ዕቃ ማለት አይደለም። ሌላውም ዕቃ ከፈለጉ ሀብታሞች በአንድ ጊዜ ሊያወጡት ከፈለጉ ጨረስኩኝ ይላሉ አለ። መጋዘናቸው እኮ ሙሉ ነው። ማን ከፍቶ ያየዋል? እህሉ ይፈልጋል፣ በየመህል በረንዳ ምናምን ይፈልጋል። የለም። ከትንሽ ጊዜ በኋላ ትንሽ አለኝ ብሎ ወሬ ይነግራሉ ለሆነ ደላላ። ትንሽ አለችኝ ግን ዋጋው ሰማይ ነው ይላሉ። አረ ሰማይም ቢሆን ያኛው ደግሞ የሰማይ ሰማይ ያደርገዋል። ደላላው ደግሞ ይህን ጊዜ ከሰዓት በኋላ ያልቃል ይለዋል። ባለው ዋጋ ነው የሚሸጠው። ወለድ ከባድ ነው። ወለድ በጣም መጥፎ ነው። وهو معصية عظيمة لله تعالى። ወለድ ለአላህ ስብሓነሁ ወተዓላ ከፍተኛ የሚያስቀይም ወንጀል ነው። وهو وإن زاد مال المرابي የወለድ ተቀባዩን ሰውዬ ገንዘብ ያሳደገ ቢመስልም فإن الله تعالى يمحق بركته አላህ ስብሓነሁ ወተዓላ ረድኤቱን ይሰርዝበታል፣ በረካ ያሳጠዋል። ወላ ዩባሪኩ ፊህ ረድኤት የሚባል ነገር አይጥልበትም። ቃለ ተዓላ በቁርአን አላህ ሱረቱል በቀራ ላይ 276 ላይ እንዲህ ይላል፣ የምሐቁ ላሁ ሪባ ወለድን በረካውን ይሰርዛል። መሕቅ ማለት እብስ ማድረግ ማለት ነው። አንድም ሳይቀር ጥርግ አድርጎ በረካውን መውሰድ ማለት ነው። ወዩርቢ ሰደቃት ሰደቃንና ወለድን ተመልከት። ወለድ መውሰድ ነው ከድሃ አይደል? ሰደቃስ ለድሃ መስጠት ነው። ወዩርቢ ሰደቃት ሰደቃን ግን ያራባዋል፣ ሰደቃን ግን ይጨምርበታል፣ ሰደቃን በረካ ያደርግለታል አሉ አላህ።
المسألة الثالثة ሶስተኛው በወለድ ጉዳይ ላይ የምናየው ርዕሰ ጉዳይ አንዋዑ ሪባ፣ የወለድ አይነቶች። የወለድ አይነቶች ምንድን ናቸው? አንደኛው ሪበል ፈድሊ፣ የማትረፍ ወለድ፣ ትርፍ መስጠት፣ የትርፍ መስጠት ወለድ፣ የመበላለጥ ወለድ። هو الزيادة في أحد البدلين الربويين المتفقين جنسا፣ በአይነት አንድ የሆኑ የወለድ ንብረቶች ላይ አንዱን ከሌላው ማስበለጥ ነው። ወለድ የሌለባቸው እቃዎችና ንብረቶች አሉ። በእነሱ ላይ ማበላለጥ የሚፈቀድ ማለት ነው። ግን ወለድ ያለባቸው እቃዎች አሉ። እነሱ ላይ አንዱን ከሌላው ላይ አስበልጦ መስጠት ነው። ሚሳሉሁ የዚህ ምሳሌው አን የሽተሪየ ሸኽሱን ሚን አኸር፣ አንዱ ከሌላው ሊገዛ ነው። አልፈ ሳዕን 1000 ቁና ሚነል ቀምሒ፣ ቀምሕ ምንድን ነው?
ስንዴ፣ ገብስ።
ስንዴ፣ ሸዒር ነው ገብስ። ቀምሕ ب1200 صاع من القمح፣ 1200 ቁና ስንዴ በ1000 ቁና ገዛ። 1000 ቁናው ምን ሆኖ ነው? 1200 ምን ሆኖ ነው? ያኛው እንክርዳድ ያለበት፣ ያኛው ማይረባ፣ ያኛው የበረሃ፣ ያኛው የነጨጭባ መሬት፣ ይሄኛው ግን የዋልካ መሬት፣ የድቦት መሬት፣ የጥሩ መሬት ሆኖ ስለዚህ ይታያል። እና እንደ ጥቅም ሰውየው ሲያየው ግድ የለም ይሄን 2000ን ውሰድና ይሄኛውን ስጠኝ ይላል። ويتقابض المتعاقدان العوضين في مجلس العقد፣ ሁለቱ ተሻሻጮች እዚያው ላይ ሊረካከቡ ይሄንን አመጣ ይሄንን አመጣው ተሰጣጠን። فهذه الزيادة وهي 200 صاع من القمح لا مقابل لها وإنما هي فضل። አሁን ስንት ነው ትርፉ? 200። አንድ ለአንድ 1000 ለ1000 ነበር፣ 200 ትርፍ አለው። حكمه ይህን حكم ብንስናይ حرمت الشريعة الإسلامية ربا الفضل፣ የማትረፍን ወለድ የአትርፎ መሸጥ ወለድን ኢስላም በስድስት ነገሮች ውስጥ ሐራም አድርጓል። الذهب ወርቅ፣ فضة ብር፣ البر ስንዴ፣ شعير ገብስ፣ ተምር ተምር ነዋ፣ ملح ጨው። ስንት ሆኑ? ስድስት ናቸው። فإذا بيع واحد من هذه الأشياء الستة بجنسه፣ እነዚህ ስድስቶቹ አንዳቸው ከተመሳሳዩ ጋራ ከተሻሻጡ حرمت الزيادة والتفاضل بينهما፣ መጨመርና በመካከላቸው ማበላለጥ የተከለከለ ነው። لحديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ ነቢ صلى الله عليه وسلم ስላሉ الذهب بالذهب ወርቅ በወርቅ፣ والفضة بالفضة ብር በብር፣ والبر بالبر ስንዴ በስንዴ፣ والشعير بالشعير ገብስ በገብስ፣ والتمر بالتمر ተምር በተምር፣ والملح بالملح ጨው በጨው፣ مثلا بمثل በተመሳሳይ ነው። አንድ ቁና በአንድ ቁና፣ 1000 ቁና በ1000 ቁና ነው። يدا بيد እጅ በእጅም ነው። እጅ በእጅ ካልሆነም አይሆንም። فمن زاد የጨመረ أو استزاد ወይ ያስጨመረ فقد أربى ወለድ በልቷል። الآخذ والمعطي سواء ወሳጅም ተቀባይም ወሳጅም ሰጭም ሁለቱም እኩል ናቸው በወንጀሉ አለ። የሐዲስ متفق عليه ነው። ቡኻሪ ሙስሊም የዘገቡት ሐዲስ ነው። ፊ ሱነንም የተዘገበ ትልቅ ሐዲስ ነው። በወለድ ዓለም ላይ ይሄ ሐዲስ ዋና ነው። እናት ሐዲስ ይባላል። በይዕና ሽራእ ላይ ለወለድ ትልቁ አንጋፋው መነሻው ይሄ ነው። الذهب بالذهب والفضة بالفضة والبر بالبر والشعير بالشعير والتمر بالتمر والملح بالملح مثلا بمثل يدا بيد ነው። እጅ በእጅ ነው። ዱቤም አይሆንም፣ ማበላለጥም አይሆንም። فمن زاد أو استزاد የጨመረ ወይም ያስጨመረ فقد أربى።
ويقاس على هذه الأشياء الستة በእነዚህ በስድስቶቹ ላይ ከሱ ጋር ይነጻጸራል። ማን ما شاركها في العلة በምክንያቶች ከሱ ጋር የሆነ فيحرم فيه التفاضل እሱ ላይ ማበላለጥ ክልክል ይሆናል። ለምሳሌ فعلة الربا في هذه الأشياء እነዚህ ስድስቶች ላይ ያስከለከለው ምንድነው? الكيل والوزن መሰፈርና ሚዛን ነው። فيحرم التفاضل في كل مكيل وموزون በሚዛንና በኪሎ የሚሸጡ ነገሮች ሁሉ ወለድ ክልክላቸው ነው ማለት ነው ይላል። ይሄ ሪበል ፈድል ይባላል። አንደኛው ክፍል ነው። ሁለተኛው ክፍል ሪበ ነሲአ ማለት የማዘግየት በማዘግየት ምክንያት የሚመጣ የወለድ ስራ የወለድ ንግድ هو الزيادة في أحد العوضين مقابل تأخير الدفع መስጠትን አሁን ስላልቻልኩኝ ብሩን ዛሬ አንድ ብር ስጠኝና ነገ ሁለት ብር አድርጌ እሰጥሃለሁኝ ጨመርኩኝ። ለምን? ስላዘገየሁ አሁን መክፈል ስላልቻልኩኝ። أو تأخير القبض في بيع كل جنسين اتفقا في علة ربا الفضل ليس أحدهما نقدا በተመሳሳይነት አንድ ላይ ሆነው አንዱን መቀበል ባለመቻሉ አንዱ ተቀብሎ በመሄዱ ነቅድ ማድረግ ባለመቻሉ። ሚሳሉ የምሳሌው ነገር በምሳሌ ነው የሚገባው። أن يبيع شخص 1000 صاع من القمح አንድ ሰው ለሌላ ሰው 1000 ቁና ስንዴ ሸጠ። ب1200 صاع من القمح በ1200 ሊሰጠው لمدة سنة እስከ ዓመት ግን እቆይልሃለሁ። ዘንድሮ 1000 ውሰድ፣ በሚቀጥለው ዓመት 1200 አድርገህ ታመጣልኛለህ አለው። فتكون الزيادة مقابل امتداد الأجل ይህ 200 ምንድነው ሲባል እኔ ቆይቼለታለሁ ስለቆየሁለት ሲመልስ አሁን 1000ውን ወስዷል፣ ሲመልስ 1200 አድርጎ እንዲያመጣ ይላል። امتداد الأجل أو يبيع كيلو شعير بكيلو بر ولا يتقابضان 1 ኪሎ ገብስ በ1 ኪሎ ስንዴ ሲሸጥም አለመቀባበላቸው እነዚህ በአንድ አይነት ሆነው ግን አልተቀባበሉም። حكمه التحريم حكمه التحريم حرام ነው ይሄ። فإن النصوص الواردة في القرآن والسنة المحرمة للربا والمحذرة من التعامل به يدخل فيها هذا النوع من الربا دخولا أوليا። እነዚህ ወለድን የከለከሉ የቁርአንና የሐዲስ ማስረጃዎች በወለድ እንዳትጠቃቀሙ ብለው ያስጠነቀቁ ሐዲስና የቁርአን ማስረጃዎች يدخل فيها هذا النوع من الربا دخولا أوليا የአይነቱ የንግድ አይነት በመጀመሪያ ከሚጠቃለሉት አንዱ ነው። وهذا هو الذي كان معروفا في الجاهلية እንደውም ይህ አሰራር በጃሂልያም ጊዜ የነበረው የሆነው وهو الذي تتعامل به البنوك الربوية في هذا العصر አሁን ያለው የንግድ የወለድ ባንኮችም የሚጠቀሙበት በዚሁ መልክ ነው አለ አቡ ሰዒድ አልኹድሪ رضي الله تعالى عنه قال قال رسول الله صلى الله عليه وسلم بعد أن ذكر الذهب والفضة ብርና ወርቅን ካወሱ በኋላ ነቢ እንዲህ አሉ፣ ወላ ተቢዑ ሚንሃ ጋኢበን ቢናጅዝ አጠገባችሁ የሌለን ከነዚህ ከወርቅና ከብር ርቀት ያለውን በቅርብ መሰጠት በሚችል አትሽጡ አሉ። ናጅዝ ማለት አሁን ያለ ማለት ነው። ጋኢብ ማለት አጠገብ ማስጠት የማትችሉት ማለት ነው። الناجز الحاضر وفي لفظ ما كان يدا بيد فلا بأس به ወርቅና ብር እጅ በእጅ ከሆነ ምንም ችግር የለውም። وما كان نسيئة የዱቤ ከሆነ ግን فهو ربا ወለድ ነው፣ ተጠንቀቁ አሏ። المسألة الرابعة አራተኛው ርዕሰ ጉዳይ صور لبعض المسائل الربوية ወለድ ነክ ነገሮችን የሚገልጹ አንዳንድ ስዕላዊ መግለጫዎች يتبين لنا من خلال تطبيق القاعدة الآتية وما اشتملت عليه ከዚህ በኋላ የምናነሳቸውን ህጎች በመተግበርና ህጎቹ ያጠቃለሏቸውን ርዕሶች በማየት ይገለጽልናል፣ ይብራራልናል። معرفة إن كانت المسألة من مسائل الربا أو هي من الصور المباحة። ይሄ ሽያጭ ይሄ ንግድ የወለድ አካል ነው አይደለም የሚለውን ለመለየት የሚከተሉትን መግለጫዎችና ህግጋቶች በደንብ ተከታተሉ። وهذه القاعدة هي إذا بيع الربوي የሪባ ንብረቶች ሪበዊ በሪባ ሪባቸው የተከለከለ ማትረፉ የተከለከሉ እቃዎች ሲሸጡ بجنسه በመሰሎቻቸው اشترط فيه شرطان ሁለት ሸርጦች ሁለት ቅድመ ሁኔታዎች መሟላት አለባቸው። አንደኛ التقابض بين الطرفين من الطرفين ሁለቱም መቀበል አለባቸው። في مجلس العقد قبل أن يفترقا ሳይለያዩ ሁለቱም መቀባበል አለባቸው። ሁለተኛው التساوي بينهما بالمعيار الشرعي المكيل بالمكيل والموزون بالموزون በኪሎ ወይም በሚዛን መመሳሰል አለባቸው እንጂ በዋጋ በመልክ በምናምን ፋይዳ የለውም። أما إذا بيع الربوي بربوي من غير جنسه አንድ የወለድ ዕቃ ወለድ የሚገባበት ዕቃ ስንዴ ለምሳሌ بغير جنسه በሌላ ቢሸጥ በብር ቢሸጥ በወርቅ ቢሸጥ فيشترط فيه شرط واحد አንድ ብቻ ነው የሚሆነው هو التقابض من قبل التفرق أما التساوي فليس بشرط እኩል መሆን እኩል አይደለም መቀባበል ግን ሸርጥ ነው። فليس بشرط وإذا بيع الربوي بغير ربوي جاز التفاضل والتفرق قبل البض ጤፍና ስንዴ ጤፍ አይገባም በሚሉ ሰዎች ማለት ነው። ራሳቸው ነሱ ውስጥ የሉም ካሉ እንደዚህ የሚሸጥ የሆነ እንደሆነ ባይቀባበሉም ቢበላለጥም ችግር የለውም አለ። እንግዲህ ከዚህ ቀጥሎ ከ1 እስከ 7 ያለ ነገር አለ። እነሱን ተከታተሉና የወለድ ዘሮች እነማን እንደሆኑ ለማየት ይቻላል። باع 100 جرام من الذهب ب100 جرام من الذهب بعد شهر 100 ግራም ወርቅን በሌላ 100 ግራም ወርቅ ከአንድ ወር በኋላ ሊቀበል ሸጠ። هذا محرم ለምን? ومن الربا لأنهما لم يتقابضا في المجلس እነዚህ አሁን ምንድነው የጎደላቸው? ተቃቡድ አላረጉም። ሁለተኛው اشترى كيلو جرام من الشعير بكيلو جرام من البر የስንዴና የገብስ አንዳንድ ኪሎ ተሻሻጡ። جاز لاختلاف الجنس ويشترط التقابض في المجلس እዚያው ከተቀባበሉ ዱቤ ነው የማይቻለው እንጂ መበላለጡ ይቻላል። اشترى كيلو جرام من الشعير بكيلو جرام من البر جاز لاختلاف الجنس ويشترط التقابض في المجلس. إذا باع 50 كيلو جراما من البر بشاة جاز مطلقا ፍየል ቢገዛበት በስንዴው ወይም በገብሱ سواء تقابض في المجلس أو لا ምክንያቱም ፍየሉ ሪባ ውስጥ አይደለም፣ ሪባዊ አይደለም። باع 100 دولار ب110 دولارات لا يجوز ዶላር በዶላር ነውና። اقترض 1000 دولار على أن يعيدها بعد شهر أو أكثر ب1200 دولار 1000 ተበድሮ በሚቀጥለው 1200 ዶላር አድርጎ ሊመልስለት ተበደረ። لا يجوز ليش؟ ተቃቡድ የለውም፣ ዚያዳም አለው። باع 100 درهم من الفضة ب10 جنيهات من الذهب 100 ዲርሃምን በ10 ጅነይህ يدفعها بعد سنة لا يجوز إذ لا بد من التقابض يدا بيد እነዚህ እጅ በእጅ መሆን ስለነበረባቸው እንጂ መበላለጡ ችግር የለም። لا يجوز بيع أو شراء أسهم البنوك الربوية የወለዶችን ሰህሞችን መግዛት አይቻልም። لأنها من باب بيع النقد بالنقد بغير تساو ولا تقابض የምትሰጠው ገንዘብ የሚሰጡህ ቼክ ወይም የባንኩ ሰነዱ እጅ በእጅ እንደመሻሻጥ ይቆጠራል። ነገር ግን ተሳዊ የለውም፣ እኩል አይደለም፣ እጅ በእጅም አይደለም። ሰነዱን ያዝከው እንጂ ብሩን አልወሰድክም። ይሄ አይሆንም ይላሉ። جزاكم الله خيرا وبارك الله فيكم ووفقني الله وإياكم لما.